የተመረጡ ሰዎችን ስልጣን የማስያዝ ልምምዷ በጣም አናሳ ነው ወይም የለም፣ አልነበረም። በዚህ ምክንያት ነው አሁንም ከምርጫ ይልቅ ሌሎች አማራጮች እንደ ጥሩ ነገር የሚታዩት። ልምምድ የለም። ሀሳብ አዘጋጅቶ፣ ተደራጅቶ፣ በምርጫ ሂደት የሚያስፈልገውን ዋጋ ከፍሎ፣ ህዝብ አሳምኖ፣ በህዝብ ተመርጦ ስልጣን የመያዝ ልምምዱ ስላልነበረ በመንግስትም በሚፎካከሩም ኃይሎች ፈተናው ከፍተኛ ነው። ቢሆንም እኛ በመንግስት ላይ ያለን ኃይሎች ሁለት ኃላፊነት አለብን። ኢትዮጵያን አሸናፊ አድርገን ለመውጣት አንደኛ የምርጫ ሂደቱ በተቻለ መጠን በህዝቡ ተአማኒ የሆነ፣ ዴሞክራሲን ለማምጣት የሚያግዝ፣ በምናደርገው የዴሞክራሲ ልምምድ ውስጥ መሰረት ሊሆን የሚችል እንዲሆን ትልቅ ኃላፊነት አለብን። ውስንነቶች አሉ። ተፎካካሪ ፓርቲዎች የሚከሷቸው ክሶች አልፎ አልፎ የሚደመጡት እና ምርጫ ቦርድም የሚያነሳው እኛንን ማየት ያለብን ትናንሽ የሚባል ስህተት ማረም አለብን። ትናንሽ የሚባል ጥፋት እያጠፋን የሚፎካከሩ ኃይሎች ተስፋ እንዲቆርጡ፣ ምርጫ ቦርድ ድጋፍ አላገኘውም ብሎ እንዲያስብ ማድረግ የለብንም። ስህተት ማረም አለብን። በየዕለቱ በዙም በምታደርጉት discussion ከተሰሩ መልካም ስራዎች በላይ በየዕለቱ ያሉ mistake ኦች፣ ስህተቶች ገምግመን ማረም መቻል አለብን። የመደጋገፍ፣ አብሮ የመስራት ባህሉ ካደገ ከባድ አይደለም። ካለፍንባቸው ፈተናዎች አንጻር ይህን ማሳካት ብዙ ከባድ አይደለም እና እያንዳንዱ ክልል ወሳኝነቱንና አብዛኛው ኃላፊነት እኛ ላይ የወደቀ መሆኑን ተገንዝባችሁ ከሚፎካከሩም ጋር በትብብር በተቻለ መጠን ጥያቄዎቻቸውን በማድመጥ፣ በተለይ ደግሞ ምርጫ ቦርድ የሚያነሳቸውን ድጋፎች እና ከእናንተ የሚጠብቀውን ነገር ተጨማሪ effort ማድረግ ይኖርባችኋል። ዝም ብለን ጉዳዩ ምርጫ ቦርድ ብለን ልንጥል አንችልም። መንግስት ነን። ምርጫ ቦርድ የመንግስት አካል ነው። መንግስት በመሆናችን የሚጠበቁብንን ስራዎች ለመስራት ደግሞ ትብብሩ እጅግ አስፈላጊ ነው። እዚህ ላይ ያለው አንዱ ፈተና ከውጭ የምንበደራቸው ሀሳቦች ናቸው። Imported thoughts። የዛሬ 50 60 ዓመት ገደማ አሁን ኢትዮጵያን እያመሰ ያለ እሳቤ ከሸቀጦቻችን ጋር ከውጭ የገባ ነው። ከሸቀጦቻችን ጋር በተለመደው መንገድ ከውጭ የገባው ሀሳብ የሆነ ቦታ ዲዛይን ተደርጎ ታስቦበት በትምህርት ስርዓት በተለያየ መንግስት ተቋማት ውስጥ እንዲገባ ተደርጎ እዚህ ያለ ሰው በትክክል ሳያሰላስል ሳያስብ እሳቤዎቹን ወስዶ እውቀት አድርጎ በመቀበሉ በህዝባችን መካከል ከፍተኛ የሆነ ፍጅት፣ ደም መፋሰስ አስከትሏል። አሁን ኢትዮጵያ ውስጥ ያበበው የፖለቲካ እሳቤ የዛሬ 50 እና 60 ዓመት የመጣው ኢትዮጵያ ውስጥ የተወለደ አይደለም። ተወልዶ ዲዛይን ተደርጎ ተልኮልን እኛ ደግሞ እንደ ባለቤት ከባለቤቶቹ በላይ እርስ በርስ የተፋጀንበት ሀሳብ ነው ዛሬ እያጫረሰን ያለው። የተሻለን ለማምጣት እናውቃለን፣ ተምረናል የምንል ሰዎች ደጋግመን በምክንያት መጠየቅ ሲገባን ያን ማድረግ ባለመቻላችን በየ group ተከፋፍለን ለመባላትና እንደ ሀገር ወደ ኋላ ለመመለስ አስገድዷል። አሁንም ይህ ችግር አለ። ከአንድ ዓመት በፊት ገደማ ጀምሮ ኢትዮጵያ የጀመረችው አጠቃላይ የብልጽግና ጉዞ እና ያላትም ትላልቅ ራዕዮች የሚቀናቀኑ ኃይሎች በተቻለ መጠን ምርጫውን አጨናቅፈን፣ ምርጫው እንዳይሳካ አድርገን፣ ኢትዮጵያውያንን እርስ በርስ አባልተን፣ ከዛ የሽግግር፣ የስብስብ፣ የድርድር የሚባል ማህበር ፈጥረን መንግስት በማድረግ እንደ አንዳንድ ጎረቤት ሀገሮች ደካማ መንግስት ብቻ ሳይሆን የምናዘው የሚፈጽም መንግስት እናደርጋለን ብለው document አዘጋጅተው ማሰራጨት ከጀመሩ ውሎ አድረዋል። ይህንኑ ሀሳብ እንደ አዲስ እውቀት የገዙ ወንድሞቻችን በተለያየ አጋጣሚ ምርጫን በማበላሸት የሚሰባሰብ የደካሞች ኃይል፣ እርስ በርስ የማይደማመጥ፣ የማይከባበር፣ በጋራ ሀገር ሊገነባ የማይችል ኃይል ብቻ ሳይሆን በራሱ ውስጥም ይህ group እያንዳንዱ group በራሱ ውስጥ በአበልና በመኪና ክራይ የሚጨቃጨቅ መንግስት በዚያ መንገድ እንዲመሰረት ይፈልጋል። ይህ ሀሳብ የኢትዮጵያን ሀሳብ አይደለም፣ imported ነው። ወደኛ የላኩት ኃይሎች ፍላጎታቸው ደካማ ሆነን ህልሞቻችን እንዳናሳካ ነው። የኛ ህልም ስኬት ለአፍሪካ የሚፈጥረው ነገር ስላለ በዚህ አጋጣሚ ለመላ ኢትዮጵያ ሕዝብም እዚህ ላይ ላቸው አመራሮች መግለጽ የምፈልገው ኢትዮጵያ ውስጥ ከምርጫ በስተቀረ የሚሸጋገር የሚደራደር መንግስት አይፈጠርም። Period፣ አይፈጠርም። ማንም ሰው ስልጣን መያዝ የሚችለው በምርጫ ብቻ ነው። ይህን አውቆ የሚፎካከር ኃይል ሀሳብ ካለው፣ አደረጃጀት ካለው ሀሳቡን ሽጦ ህዝብ አሳምኖ እንዲመረጥ፣ እኛ ደግሞ ምርጫው ዲሞክራሲያዊ እንዲሆን የምንፈልግ ኃይሎች በተቻለ መጠን አውዱ ለዛ የሚመች መሆኑን አውቀን በመስራት ኢትዮጵያ ውስጥ በምርጫ የስልጣን ሽግግርና legitimate ጠንካራ መንግስት መፍጠር ይጠበቅብናል። ከዚህ ውጭ ያሉ ህልሞች አይሆኑም። የጀመርነውን የዲሞክራሲ ጉዞ ያጨናግፉ ይሆናል እንጂ አይሆኑም። ዴሞክራሲ እንዳይጨናገፍ፣ የጀመርናት ጭላንጭል ጉዞ ወደ ኋላ እንዳትመለስ የሚፎካከርም ህዝብም መንግስትም በከፍተኛ የኃላፊነት ስሜት መስራት ይኖርብናል። መንግስትን ከጀመረው ኮርስ አውጥቶ ወደ ለመደው ወዳደገበት ነገር መውሰድ ቀላል ነው፣ ቀላል ነው። ያ ደም መፋሰስ የማንፈልገው የመንግስት ስርዓት አይነት እንዳይፈጠር የምንፈልግ ኢትዮጵያውያን በትብብር በድግግፍ መንፈስ በተቻለ መጠን ለዲሞክራሲ ጉዞ መሰረት የሚጥል ምርጫ ማድረግ አለብን። ለዚህ committed መሆን አለብን። ለዚህ በመንግስት ኃላፊነት ላይ ያለን ሰዎች committed መሆን አለብን። ሁላችሁም እንደምታውቁት ኢትዮጵያ ካርታ ላይ ነው ያለችው። ውስጧ ፈርሷል። በቀላሉ ልናባላት እንችላለን። ካባላናት በኋላ እንደ ሀገር exist ማድረግ ያለመቻል ብቻ ሳይሆን በአካባቢ ላይ የፈጠረች ያለው ተጽዕኖን ማስቆም እንችላለን ብሎ ለሚያስቡ ህልመኞች እድል ይሰጣል። ይህ እድል እንዳይሆን በጣም critical time ነው። ከፊታችን ያለው ክረምት በምርጫ ብቻ ሳይሆን የኢትዮጵያን መጻኢ ነገር በመወሰን እጅግ ወሳኝ ጊዜ ነው። የጠላቶቻችን ህልም በማያሳካ መንገድ ድርብ ኃላፊነት ወስደን ሰርተን ብናሳካው ኢትዮጵያ ታሸንፋለች። ኢትዮጵያ ካሸነፈች ኢትዮጵያውያን ተጎጂ ሊሆኑ አይችሉም። ሩጫው ብልጽግና እንዲያሸንፍ ወይም ሌላ X የሚባል ፓርቲ እንዲያሸንፍ ብቻ ሳይሆን ኢትዮጵያ እንድታሸንፍ የሚያደርግ መሆን አለበት። ይህን ለማድረግ ድርብ ኃላፊነት ስላለብን ምርጫው ዲሞክራሲያዊ እንዲሆን፣ ሰላማዊ እንዲሆን፣ በህዝብ ተአማኒ የሆነ ምርጫ እንዲሆን፣ ለሚቀጥለው ምርጫ ዘመን basics ሊያሟላ የሚችል foundation የፈጠረ፣ አንዳንድ አሁን ከምርጫ ቦርድ ጋር የሚነሱ ከሎጂስቲክስ ጋር ያሉ issue ዎች ትምህርት ወስደን 5 ዓመት ተዘጋጅተን የተሻለ ነገር የምንፈጥርበትን ነገር ማምጣት ያስፈልጋል። እንግዲህ ምርጫ እንደምታውቁት በባለፈው የአሜሪካን ምርጫ በጣም ሰለጠነ በሚባለው ሀገር ብዙ ችግር ነበር። በየቀኑ ሰው ይገደላል። አሁንም እየሞተ ነው ያለው። ምርጫ ተጭበርብሯል የሚል ነገር ሳይጀመርም በምርጫው ሂደትም ከምርጫው በኋላም በስፋት ተዘምቷል። የተደራጁ ኃይሎች ባልተለመደ መንገድ ሽብር ለመፍጠር ሞክረዋል። በብዙ አገራት የሚታይ በሽታ ስለሆነ አሁን ባለው የ social media ዘመን ምንም አይነት ፈተና አይገጥመንም ብሎ ማሰብ ስራን ካለማወቅ፣ ሰርቶ ካለማወቅ የሚነሳ ካልሆነ በስተቀረ ችግር challenge ይገጥመናል። Challenge ኡን በተቻለ መጠን ቀድመን ተንብየን ገምተን እቅድ አውጥተን ለዛ እቅድ ተገዝተን የምንሰራ ከሆነ ግን ከሞላ ጎደል የተሻለ ነገር ማድረግ ይቻላል። የኢትዮጵያ ሕዝብም የሚፎካከሩ ኃይሎችም ማሰብ፣ ደጋግሞ ማሰብ የሚጠበቅባቸው ነገር ስልጣን ለመያዝ ያለው መንገድ አንድ ብቻ ነው፣ እሱም ምርጫ ነው ስላል ከዚያ ውጭ ያሉ ህልሞች በሙሉ ስለማይሳኩ ይህ ብቸኛውን መንገድ እንዳይበላሽ፣ እንዳይስተጓጎል በትብብር በመደጋገፍ መንፈስ መስራት ጥሩ ይሆናል። ኢትዮጵያ ውስጥ የሚደረጉ ስልጣን ለመያዝ የሚደረጉ ሁሉም አይነት የትግል ስልቶች ወይም ታግለንባቸዋል ወይም አሸንፈናቸዋል። አዲስ ትግል ስልት የለም። እኛ ጋር surprise የለም፣ እናውቀዋለን። አሁን የሚደረገውን ጩኸት እናውቀዋለን፣ እናውቀዋለን። የማይሰራ ስልት ነው። የሚሰራው ስልት ዴሞክራሲያዊና ሰላማዊ የምርጫ ስልት ብቻ ነው። በምርጫ ህዝብ ከወሰነ ሳናንገራግር በተደጋጋሚ ቃል እንደገባ ነው ስልጣን በመልቀቅ ኢትዮጵያን አሸናፊ እናደርጋለን። ከዚያ ውጭ ባለ መንገድ ብዙ ልምድ ስላለን ቅንጣት ታክል ጫና የሚፈጥርብን ነገር አይፈጠርም። ብቸኛው አማራጭ ምርጫ። በዚህ አማራጭ ደግሞ ሁላችንም በትብብር መንፈስ መስራት ይኖርብናል። ለሀገራችን ዲሞክራሲ ያስፈልጋል። ለሀገራችን ሰላም ያስፈልጋል። እነዚህን ካላሟላን ብልጽግና አይመጣም። ብልጽግና ካልመጣ ድሃ ሀገር ደግሞ ስለ መብት ሊያወራ አይችልም፣ ስንዴ እየለመነ። ከልመና ወጥተን በትብብር ለመሄድ ደግሞ ዋነኛው ነገር የወንድማማችነት ስሜት ነው። በህዝቦች መካከል፣ በግለሰቦች መካከል በጋራ አድገን የጋራ ሀገር እንፈጥራለን የሚል እሳቤ ካለ ሰላምም ዴሞክራሲም ብልጽግና ማረጋገጥ ይቻላል። ለዚህ እንደ መሪም እንደ ዜጋም እያንዳንዱ በስልጣን ላይ ያለ ኃይል 90 95% ለዚህ ጉዳይ ስኬት ተጨማሪ effort ማድረግ አለበት። በእርግጥ ዴሞክራሲ በመንግስት ፍላጎት ብቻ ሊፈጠር የሚችል ጉዳይ አይደለም። ማህበረሰቡ democratic culture ከሌለው፣ የሚፎካከሩ ኃይሎች democratic culture ከሌላቸው መንግስት ለፈለገ ብቻ አያመጣውም። ሁላችንም ስለሚያስፈልገን በትብብር መንፈስ ዴሞክራሲን ለማምጣት እና ኢትዮጵያን አሸናፊ ለማድረግ መስራት በእጅጉ አስፈላጊ ነው። ከዚህ ጋር ተያይዞ ጸጥታን በሚመለከት ሁላችሁም እንደምታውቁት የሀገር መከላከያ ሚኒስቴር፣ የፌዴራል ፖሊስ፣ በየክልሉ ያሉ ልዩ ልዩ የጸጥታ ኃይሎች በየቀኑ በየቀኑ የዜጎቻቸውን ሕይወት ለመታደግና የኢትዮጵያን ቀጣይነት ለማረጋገጥ መስዋዕትነት የከፈሉ ነው። በየቀኑ በየቀኑ ወታደር ይሞታል፣ በየቀኑ ፖሊስ ይሞታል ህዝቡን ለመታደግ። ከዚህ ቀደም ኢትዮጵያ ውስጥ የነበረው challenge መንግስት ህዝብን የሚገል የሚገፋ ነበር። ያን በትግላችን ቀይረነዋል። አሁን ያለብን challenge ኢትዮጵያ እንደ ሀገር እንዳትቀጥል የሚፈልጉ የተገዙ ሽፍቶች በግራ በቀኝ ሾልከው መከላከያን ፖሊስን አልፈው ንጹሃን ዜጎቻችንን ባልተገባ መንገድ የሚገሉ፣ የሚያፈናቅሉ፣ የሚያጎሳቁሉ ናቸው። እነዚህን ኃይሎች ለመከላከልና ለማስቆም መላው ሀገር ወዳድ ዜጋ ከሀገር መከላከያ ጋር፣ ከፖሊስ ጋር፣ ከመንግስት ጋር በጋራ መቆም አለበት። በተደጋጋሚ ተጨማሪ የሰው ኃይል እንፈልጋለን፣ ኑና መከላከያን አጠናክሩ፣ ኑና ፖሊስ አጠናክሩ ስንል ያልሰማ ጆሮ በፌስቡክ ቢጨው ኢትዮጵያን አይታደጋትም። ኢትዮጵያን መታደግ የፈለገ ኃይል እነዚህን ተቋማት ማጠናከር አለበት። በፍቃደኝነት፣ በህግ፣ በስርዓት እነዚህን ተቋማት በማጠናከር ብዙ ቦታ እንድንበተን፣ በአንድ ጊዜ በየክልሉ በጣም በርከት ያሉ ቦታዎች ግጭት እንዲፈጠርና ኃይላችን እንዲበተን፣ ዋና መከላከል የሚገባን area ላይ መቆም እንዳንችል ለሚፈልጉ ኃይሎች ሲሳይ መሆን የለብንም። ግልጽ ነው፣ ለኢትዮጵያ ሕዝብ ያሰፈሰፈ ኃይል መኖሩ በግልጽ የሚነገር ነገር ስለሆነ በውስጥ ያሉንን ችግሮች በተቻለ መጠን በትብብር የሰው ሞት አደጋ፣ መፈናቀል ቀንሰን ዋና ዋና ጉዳይ ላይ ብናተኩር ይሻለናል። ህልማቸው በደቡብ ጫፍ፣ በሰሜን ጫፍ፣ በምዕራብ ጫፍ በትነውን በተስተካከለ ቁመና ሀገራችንን መታደግ እንዳንችል ትናንሽ ግጭት እየፈጠሩ ኃይል እየበተኑብን ነው። የአካባቢ ሚሊሻ፣ የአካባቢ ማህበረሰብ ግማሹ በ information፣ ግማሹ አብሮ በመቆም፣ በመከላከያና ፖሊስ በመሳተፍ፣ በፍጥነት ይሄን ነገር ማቆም ካልቻልን በስተቀረ የግጭት fatigue፣ የግጭት ቀጣይነት ሁሉንም ያሰለቻል። ሰው በየቀኑ የሞተ መስዋዕትነት እየከፈለ recognize የማይደረግ ከሆነም fatigue ይፈጥራል። ይሄ ሄዶ ሄዶ ልጆቻችንን አገር አልባ ስለሚያደርግ በትልቅ የኃላፊነት ስሜት የጸጥታ ተቋማትን ማጠናከር፣ አብሮ መቆም ያስፈልጋል። ይህን አድርገን በውስጥ ያለ ሰላም እናረጋግጣለን፣ ከውጭ የሚቋምጠውን ኃይል እናስቆማለን፣ ሀገራዊ ህልሞቻችንን እናሳካለን። ይህን ማድረግ ካልቻልን ሀገራዊ ህልሞቻችን ይጨናገፋሉ። ሀገራዊ ህልም ከተጨናገፈ ተጠቃሚ የሚሆን ኢትዮጵያዊ የለም፣ ቅጥረኛውም ጭምር ተጎጂ ነው የሚሆነው ሀገር አልባ ስለሚሆን። አሁን ጥቂት ቅጥረኞች ሳይሆኑ ሀገር እንወዳለን የሚሉ ኃይሎች መሰብሰብ፣ መደጋገፍ አለመቻላቸው ነው ፈተና የሆነው። ና መከላከያ ግባ መልስ የለም። ና ፖሊስ ግባ መልስ የለም። ቤት ተቀምጦ ሰላም፣ በዚህ መንገድ ሰላም ማረጋገጥ አይቻልም። ሀገሩን የሚወድ ሁሉ በቀጥታ ተሳትፎ ሰላም መምጣት አለበት። ያ ሰላም ለምርጫም ያግዛል። ከምርጫ በኋላም ለምናስባቸው ጉዳዮች ሰላም ያስፈልገናል። ለዚህም መላው የኢትዮጵያ ሕዝብ በቀረው ጊዜ ውስጥ ህገ መንግስታዊ የሆነ መብቱን እሱ የሚፈልገውን መንግስት ለማቋቋም በየዕለቱ ምቹም ባይሆን ራመዳን አለ እንደተባለው አንዳንድ ቦታ የምርጫ ጣቢያ መመዝገቢያ ቦታዎች ምቹ አይደሉም። ሌሎችም ምክንያቶች አሉ። ችግሮቹን ተጋፍጦ ካርድ መውሰድ አለበት። ካርድ ወስዶ የሚፈልገውን ይመራኛል የሚለውን ኃይል መምረጥ አለበት። ይመራኛል ብሎ መንግስት የመረጠውን ድምጽ ደግሞ እኛ ማክበር አለብን። የምንወዳደር ኃይሎች ማክበር አለብን። ይሄ ትልቅ መሰረት ይጥላል። ብልጽግና ሀሳብ ካለው፣ ብልጽግና ሀገር የሚያሻግር ራዕይ ካለው፣ ያን ሀሳብና ራዕይ በትክክል ለህዝብ መሸጥ የሚችል ከሆነ በየቀኑ የሚያጋጥሙ ችግሮች አካል መሆን የለበትም፣ ማገዝ ነው ያለበት። ችግር የሚፈጥሩ ሀሳብ የሌላቸው ናቸው። የሚሳደቡ ሀሳብ የሌላቸው ናቸው። ሀሳብ አለን ብለን ካመን ደጋፊ፣ አጋዥ፣ ችግር ማንፈጥር ነው መሆን ያለብን። እና ሌላውን ከመክሰስ በፊት በእኛ side ያሉ በየቀኑ የሚታዩ ስንክሳሮች፣ ድካሞች፣ ስንፈቶች ካላረምን በስተቀረ አሁን በሚባለው መንገድ የተሳካ ምርጫ ማድረግ አስቸጋሪ ሊሆን ይችላል። ከሰራን እንደምንቀይር የዚህ ሳምንት ውጤት ያሳያል። ካልሰራን ግን ማንን ልንከስ ነው? ምርጫ ላይ ጸጥታን በሚመለከት ያስቀመጥነው በየክልሉ በሶስት category እንክፈል፣ ቀይ፣ ቢጫ፣ አረንጓዴ። ቀይ ብለን የምንከፍላቸው የምርጫ ጣቢያዎች ወይም ክልሎች ካሉ በሀገር መከላከያ፣ በፌዴራል ፖሊስ፣ በክልል ፖሊስ ተቀናጅተን ምንም አይነት ችግር በመራጭና በአስመራጭ ላይ እንዳያጋጥም እንስራ። ቢጫ የምንላቸውም በክልል ደረጃ በመለስተኛ ደረጃ ክልከላ እናድርግ፣ ችግር እንዳያጋጥም። ምርጫ ጣቢያ ለመጠበቅ የሚቸገር ክልል የለም። እኛ የቸገረን ተደብቆ በሽንቁር እየገባ ዜጎች የሚገል ሽፍታ እንጂ በታወቀ ቦታ ጠብቀን የምናስበውን ምርጫ ለማካሄድ የሚያስቸግር ነገር የለም። ሪፖርቱም የሚያሳየው እሱ ነው። በዚህ አግባብ የክልል አመራሮች በሚቀጥለው ሳምንት ስንገመግም አሁን ከተነሱ ችግሮች፣ ያልተጀመሩ ያልተመዘገቡ ያልናቸው ችግሮች በሚቀጥለው ሳምንት ሙሉ በሙሉ ካልጨረስን የተንጠባጠቡ ጣቢያዎች ካሉ አናደርግባቸውም፣ እንደ አዲስ አንጀምርም። ይሄ የመጨረሻ ሳምንታችን ነው። ማክሲመም ምርጫ ጣቢያ ለመክፈት ያልተከፈቱትን፣ ሁለተኛም በስፋት ምዝገባ ለማካሄድ በሚቀጥለው ሳምንት ስንገናኝ በሆነ ምርጫ ክልል ውስጥ አንድ ጣቢያ አልተከፈተችም የሚል ሪፖርትም ንግግርም አይኖርም። ያልተከፈተ ጣቢያ ይቀራል ማለት ነው። ጊዜ የለንም፣ ጊዜ የለንም። በዚህ ሳምንት ግን በከፍተኛ ርብርብ ብንሰራ ብዙውን ችግር እንቀርፋለን። አሁን ብዙዎቻችሁ ጋር ያለው ሪፖርት የሚያሳየው አበረታች ውጤት ነው ያለው። ግን እንዳንዘናጋ፣ አንድ ቦታ ሰው ሞቶ አንድ ቦታ ሲተኮስ ይበላሻል ነገር። ያ እንዳይሆን በከፍተኛ ትጋት በየቀኑ እየገመገማችሁ ሳምንት ስንገናኝ በወሳኝ መልኩ ምርጫውን ለማካሄድ የሚያስችል ስራ ከሰራችሁ ምርጫ ቦርድ ከኛ የሚፈልገው ድጋፍ ነው። ያን ድጋፍ ለምሳሌ ሎጂስቲክስ ተብሏል። ሎጂስቲክስ የምርጫ ቁሳቁስ በሚሰማራበት ወቅት ከዚህ ወደ ዋና ዋና የክልል ቦታዎች፣ የክልል ዋና ከተሞች፣ ሰፋ ያለ ክልል ደግሞ ካለ ዋና ዋና የሚባሉ ቀጠናዎች የፌዴራል መንግስት ከምርጫ ቦርድ ጋር ሆኖ በአየር ኃይልም በአየር መንገድም ያጓጉዛል ወደ ዋና ዋና ክልል ቦታዎች። ልክ ኤርፖርት ሲደርስ ምርጫ ቦርድ ካቀረበልን በዚያው ተዘጋጅተን ወደ ዋና ዋና ቦታ እኛ እናደርሳለን። ከክልል በዚያው ዕለት ተዘጋጅታችሁ ወደ ዞን ዞን በፖሊስ መኪና ሊሆን ይችላል፣ በእናንተ መኪና ሊሆን ይችላል። ጥበቃ አድርጋችሁ ወደ ዞን ዞን ከምርጫ ቦርድ ጋር በትብብር ካደረሳችሁ እያንዳንዱ ዞን የክልል ድጋፍ ታክሎበት ወደ ወረዳዎች ካደረሰ ከ3 ቀን ባነሰ ጊዜ ማካሄድ ይቻላል። ዋናው planning ነው። በትክክል እናቅድ፣ ሁላችንም ስራችንን እንስራ፣ ማድረስ ይቻላል። ግን ትብብር ይፈልጋል። በእኛ በኩል የሚሰራ ስራ አለ፣ በእናንተ በኩል እንደዚሁ የሚሰራ ስራ አለ። ይሄን ማድረግ ብትችሉ የምርጫ ቦርድን expectation meet ማድረግ ይቻላል። ሁለተኛው ምርጫ ጣቢያን በሚመለከት በዕለቱ ለሚደረገው ምርጫ እንደተባለው ድንኳን ወይም ዳስ ለሚስጥራዊ ቦታ ለብቻ ለሚታዘቡ ሰዎች በሚመች መንገድ በየጣቢያው ማዘጋጀት ከባድ ስራ አይመስለኝም። ጊዜ ያለን ከወር በላይ የሚያስፈልግ ቁሳቁስ ካለ እናሟላ። በሺህ የሚቆጠር መማሪያ ክፍል በየክልሉ ባለፈው ክረምት የሰራው ወጣት፣ የሰራው ህዝብ አሁን በትብብር ለሱ ምቹ በሆነ መንገድ ዝናብ ያለበት ቦታ ዝናብ እንዳያስገባ፣ ፀሐይ ያለበት ቦታ ፀሐይ እንዳይመታው አድርጎ even በሰልፍ ለሚጠብቁ ሰዎች የሚመች ጥላ አድርጎ መስራት ይቻላል። ይህን ከወዲሁ አስቦ ማሟላት የምርጫ ቦርድን ስጋትና ጭንቀት የሚቀንስ ስለሚሆን በኃላፊነት ስሜት ሎጂስቲክስንና የምርጫ ጣቢያ የመምረጫ ቦታን ማዘጋጀት ክልሎች ብትወስዱት ጥሩ ነው። ጸጥታን በሚመለከት የጸጥታ ኮሚቴው ግምገማ ሲያደርግ ቆይቷል። የ Security Council ም በቅርቡ ግምገማ ያደርጋል። የምናደርጋቸው አሰራሮች ይኖራሉ። በየክልሉ ቀይ ቀይ ብለን የለየናቸው ቦታዎች የፌዴራልና የክልል ጸጥታ ኃይሎች በቅንጅት የሚሸፍኑት ይሆናል። ለዚህ አብዛኛው የእናንተን ፖሊስ ቢጫና አረንጓዴ ያላችሁት ጋር እንድታደርጉ፣ የሚያሰጋ የሚያሰጋ ቦታ የፌዴራል ፖሊስ፣ መከላከያ ከእናንተ ጋር በመቀናጀት የሚያሰጉ ቦታዎችን ይሸፍናል። ሁለተኛ ረድፍ ያለውን እናንተ እንዲሸፍኑ ማድረግ ይቻላል። ከዚያ የከፋ ነገር ደግሞ ካለ እንደተባለው አሰልጥኖ አዘጋጅቶ ሚሊሻዎችንም መጠቀም ይቻላል። ለታዛቢ የማይመች፣ ለሚዲያ የማይመች፣ ለሚፎካከር ሰው የማይመች፣ ምርጫ ቦርድ እንደፈለገ ስራውን የማይሰራ ከሆነ ይሄን ሁሉ ቢሊየን፣ ይሄን ሁሉ ጊዜ ማባከን አያስፈልግም። ይሄ ሁሉ ሀብት የሚጠፋው ለድራማ አይደለም፣ ዴሞክራሲ ለማምጣት ነው። ብዙ ሀብት አፍስሰን ስናበቃ በትናንሽ ነገር ምርጫው እንዳይስተጓጎል ሁላችንም በከፍተኛ ኃላፊነት ስሜት ብንሰራ ጥሩ ይሆናል። ይህንን ካደረግን እና ከተደጋገፍን በቀረበው ሪፖርት መሰረት በሚቀጥለው ሳምንት አመርቂ ነገር ማየት እንችላለን የሚል ግምት አለኝ። ዩኒቨርሲቲ በሚመለከት የተባለው recommendation የምርጫ ቦርድ እንቀበላለን። ከሚመለከታቸው አካላት ጋር ተነጋግረን መልሰን እንነግራችኋለን ምን ማድረግ እንደሚቻል። በእኛ በኩል maximum የእናንተ recommendation ታሳቢ ያደረገ ነገር እናደርጋለን። በመንግስት በኩል ምርጫ ቦርድን በማገዝ፣ በመደገፍ ኢትዮጵያን የሚያሻግር፣ ዴሞክራሲን ለመጀመር የሚያስችል፣ ህዝቦች ወደው ፈቅደው የመረጡት ኃይል እንዲያስተዳድራቸው ለማድረግ ከፍተኛ ጥረት እናደርጋለን። ይህን ማድረግ ስራችን ነው። ዜጎች በሚመለከት በሰላም ጉዳይ፣ የምርጫ ካርድ አውጥቶ የራስን መብት በመጠቀም ጉዳይ ከዜጎች ከፍተኛ ኃላፊነት ይጠበቃል። እያንዳንዱ ሰው ምርጫ ካርድ ወስዶ የራሱን እሳቤ፣ ፍላጎት፣ ግለሰብ በመምረጥ መወሰን መቻል አለበት። በውክልና ስለሆነ ዲሞክራሲ የምናካሂደው። የሚፎካከሩ ፓርቲዎች እስካሁን አውድ ለማስፋት ከፍተኛ ጥረት ተደርጓል። ትናንሽ የማያሻግሩ ስልቶች ሲከተሉ አይተናል። በተለያየ መንገድ የጨረቃ ምርጫ ለማካሄድ ለማሸበር የሞከሩ ኃይሎች ሲጠፉ አይተናል። ያለኝ ምክር ወደ ስልጣን ኮርቻ የሚወስዳችሁ መንገድ ሰላማዊና ዴሞክራሲያዊ ምርጫ ብቻ ነው። ከዚያ ውጭ ያለው መንገድ የመንግስት ኮርስ ይቀይር ይሆናል እንጂ እናንተን ስልጣን አያመጣችሁ፣ ወደ ስልጣን መንገድ አያመጣችሁ። ያ እንዳይበላሽ ደጋግማችሁ በምክንያት አስቡ። ስሜት በተቻለ መጠን suppress አድርጋችሁ በምክንያት አስቡ። እንዳይበላሽብን ይሄ ምርጫ ያስፈልገናል። በምርጫ በሀሳብ አሸንፉ እናሳያችኋለን የገባነውን ቃል። ከዚያ ውጭ ያሉ አማራጮች ግን ኢትዮጵያን ይጎዳል፣ እናንተንም በጣም ይጎዳል። ታሳቢ ብታደርጉ መልካም ነው ብዬ አስባለሁ። አንዳንድ በምርጫው አካባቢ በቀጥታ በመምረጥ ባለመምረጥ ተሳትፎ የሌላቸው stakeholders ደግሞ ግጭትም ይሁን ድካሞች ሲኖሩ በምክንያት ቆሞ መጠየቅ አስፈላጊ ነው። ምንድን ነው የሆነው? እንዴት ነው የሆነው? መቼ ነው የሆነው? ጥያቄ ሳንጠይቅና በቂ ምላሽ ሳናገኝ እንዲሁ በደቦ የምናደርጋቸው ነገሮች ኪሳራ ናቸው፣ ጥፋት ያመጣሉ። በየክልሉ ፖሊስ እየሞተ፣ በየክልሉ መከላከያ እየሞተ፣ መንግስት ያለ መምራት ቀን ከሌት እየሰራ በቂ ድጋፍ ሳናደርግ ተጨማሪ demand ብናቀርብ ሊያጠፉን የፈለጉ ኃይሎችን ከመደገፍ ዘሎ ጥቅም የለውም፣ ጥቅም የለውም። ማስተዋል፣ በከፍተኛ የኃላፊነት ስሜት ማየት፣ ይህን ጉዳይ ማሻገር ለሀገራችን ለልጆቻችን ያለውን ጠቀሜታ ማሰብ ከሁላችን ይጠበቃል። የክልል አመራሮች አልፎ አልፎ የሀሳብ ድህነት ሲያጋጥም ስድቦች፣ እርግማኖች፣ አላስፈላጊ ቋንቋዎች እዚህም እዚያም ሊታዩ ይችላሉ። ሰሞኑ ስንነጋገር እንደነበረው ማስተዋል ያለብን ነገር እኛ የተሸከምነው ኢትዮጵያን ነው፣ የኢትዮጵያን ሕዝብ ነው። ኢትዮጵያንና ኢትዮጵያን ለማሻገር አይደለም ስድብ የህይወት መስዋዕትነትን ቢጠይቅ ዝግጁ መሆን አለብን። ትንሽ ነገር ባየን ቁጥር አኩርፈን መጥፎ ነገር የምንከተል ከሆነ ጥፋት ነው። መማር ከፈለግን ጥሩ ጥሩ እንማር። ሌላ ቦታ መጥፎ ነገር ካየን አይበጅም ብለን መተው እንጂ በስሜት ያን መንገድ መከተልና ሌላ ጥፋት መስራት አይጠቅመንም። ከስሜት እንውጣ፣ በምክንያት እናስብ። ኢትዮጵያውያን መሸጋገር ይፈልጋሉ። ኢትዮጵያውያን በህብረት መለወጥ ይፈልጋሉ። ኢትዮጵያውያን ከድህነት መውጣት ይፈልጋሉ። ጥያቄ የለውም። ከጫፍ ጫፍ ኢትዮጵያን ከኛ በተሻለ የሚያውቅ የለም። ሰፈሩ ተቀምጦ ነው የሚፎክረው ኢትዮጵያን ሳያውቅ። ከኛ በተሻለ ከጫፍ ጫፍ የኢትዮጵያውያንን ስሜት የሚያውቅ የለም። ኢትዮጵያውያን ይፈልጋሉ። ተባብረን እችን ሀገር ማሻገር አለብን። ከዚህ ውጭ ያለውን በህግ አግባብ ህጋዊ እርምጃ እየወሰድን ማስተካከል ከሁላችን ይጠበቃል። ሁሉም ሰው በህግና በዲሞክራሲ ብቻ ከሰራ ነው ሽግግሩ የሚረጋገጠው። ከዛ ውጭ ያለውን በህግ አግባብ እርምጃ እየወሰዱ ማስተካከል ያስፈልጋል። እና ዋናው መልእክቴ ለክልል አመራሮች ይህ ሳምንት ወሳኝ የስራ ጊዜ ስለሆነ ስሜትን፣ አላስፈላጊ ትምህርትን በመተው በምክንያት በትብብር ሙሉ ኃይላችሁን ተጠቅማችሁ ምርጫ ቦርድን ብታግዙ በሚቀጥለው ሳምንት በእርግጠኝነት በወሳኝ መልኩ ምርጫ ለማካሄድ የሚያስችል ብቻ ሳይሆን የተሻለ ምርጫ ለማካሄድ የሚያስችል ስራ ሪፖርት ማድመጥ እንችላለን። እና የሚቀጥለው ስብሰባ ቀናችን እና የስብሰባውን ሁኔታ የምንገልጽላችሁ ይሆናል። እስከዛ ከዛሬ ጀምሮ የጸጥታው ኮሚቴም አጠቃላይ ምርጫ ኮሚቴም በቅርበት ከምርጫ ቦርድ ጋር እየተነጋገረ አስፈላጊውን ድጋፍ እያደረገ በዚህ ሳምንት የተገኘውን ውጤት በሚደግም መንገድ መስራት ይጠበቅባችኋል። ስጋት እንዳይፈጠርብን የምፈልገው በጣም ብዙ ፈታኝ challenge ኦች ከግራ ከቀኝ አሉ። በየቀኑ የምንሰማው ክፉ ዜና ነው። በየቀኑ የምንሰማው እሳት ማብረድ ነው። በእርግጠኝነት መናገር የሚቻለው ግን አሁን እየገጠመን ያለው ፈተና ከመጣንበት አንጻር ኢምንት ነው። የመጣንባቸው ፈተናዎች ከባድ ነበሩ፣ አሸንፈናቸዋል። ይሄን እናሸንፋለን፣ እናሸንፋለን። ሰላም እናመጣለን፣ ብልጽግና እናመጣለን። ኢትዮጵያን።